የምርትና ምርታማነት መሰረታዊ የማሻሻያ continuous improvement tool ነው ወይም philosophy ነው።
ዘርፎች በጋራ ተቀናጅተው ሲሰሩ ውጤት ማምጣት እንዳለ፣ ለአንዱ ተልዕኮ መሳካት ቅንጅታዊ አሰራር ውጤት ማምጣት እንደሚችል ነው ያየንበት።
በየሳምንቱ ስራው ምን ደረሰ በሚል የአፈጻጸም ግምገማ እያደረግን ምርጥ ተሞክሮ እንዲወስድ እየተደረገ ነው ወደዚህ መምጣት የተቻለው።
ኢትዮ ኢንጂነሪንግ ግሩፕ በስሩ 9 ኢንዱስትሪዎችን የያዘ ግዙፍ ተቋም ነው። ግሩፑ ሀገራዊ ለውጡን ተከትሎ የሪፎርም ስራ ውስጥ በመግባት አበረታች ውጤት ማስመዝገብ ጀምሯል። ኢትዮ ኢንጂነሪንግ ግሩፕ የተለያዩ የሪፎርም ስራዎችን እያከናወነ የሚገኝ ሲሆን የንብረት አያያዝና አስተዳደር ስራ የዚሁ አካል ነው። የንብረት አያያዝና አስተዳደር ስራውን ዘመናዊ፣ ግልጽነት ያለውና ቀልጣፋ ለማድረግ የካይዘን ፍልስፍናን እንደ መሳሪያ እየተጠቀመበት ይገኛል። መነሻውን ጃፓን ያደረገው የካይዘን ፍልስፍና በለውጥ ላይ የተመሰረተ የአመራር የስራ ማሻሻያ ፍልስፍና ማለት ነው።
በዓለም ላይ የአምራች ኢንዱስትሪዎች ዋና ግብ የሆነው ምርትና ምርታማነትን በቀጣይነት የማሳደግ continuous improvement እና በ continuous improvement ሂደት ተጠቃሚው ወይም customer ኡ የሚፈልገውን ከእያንዳንዱ የሰው ልጅ እድገት ጋር ፍላጎት እያደገ ሲሄድ ቴክኖሎጂህን፣ አሰራርህን፣ ምርታማነትህን፣ ምርትህን continuously improve የምታደርግበት የምርትና ምርታማነት መሰረታዊ የማሻሻያ continuous improvement tool ነው ወይም philosophy ነው በራሱ ካይዘን ስንል።
የኢትዮ ኢንጂነሪንግ ግሩፕ የካይዘን ስራ ባለፉት የሪፎርም ዓመታት ባልተደራጀ መልኩ ሲተገበር ቆይቷል። በወርሃ መስከረም 2017 የተጀመረው የግምጃ ቤት ካይዘን ስራ ግን ቅንጅታዊ አሰራርን ተከትሎ የተተገበረ ነው። በ60 ቀናት መጠናቀቅ ደግሞ የተያዘለት የጊዜ ሰሌዳ ነው። የግሩፕ የግምጃ ቤት ስራ አድማሱን በግሩፕ የሚገኙ 108 ስቶሮችንና አካባቢያቸው ላይ ብቻ ትኩረቱን ያደረገ ነው። ለመሆኑ የ storage ካይዘን ስራን ለመጀመር ያስፈለገበት ዋነኛ ምክንያት ምንድን ነው?
እንደሚታወቀው የኢትዮ ኢንጂነሪንግ ግሩፕ የንብረት አስተዳደር ስርዓቱ ላይ ሰፊ ክፍተት የነበረበት ተቋም ነው። ስለዚህ በዚህ መነሻ በየዓመቱ የሚደረገው ቆጠራ ብናይ በጣም ረጅም ጊዜ የሚፈጅበት፣ ያልታወቁ ንብረቶች በሚል የሚገኙበት፣ ሙሉ ሀብቶች ደግሞ ተመዝግበው ያልተጠናቀቁበት ሁኔታ ነው የነበረውና ይህንም ለመቅረፍ የግሩፑ ዋና ስራ አስፈጻሚም ቦርዱም ባስቀመጡት አቅጣጫ መሰረት ERP ለመተግበር ወደ ተግባር ገብተናል። ስለዚህ ERP ስንተገብር ደግሞ የጠራ መረጃዎች ያስፈልጋሉ። ስለዚህ በየጊዜው የነበረውን የንብረት አስተዳደር ሰፊ gap ለመሙላት አንደኛው በካይዘን ስርዓት መታቀፍ እንዳለበትና የንብረት አስተዳደር ስርዓታችንን የበለጠ ወደ ዘመናዊነት የመውሰድ ስራ ላይ እሱ ላይ አቅደን ነው ለመስራት ያሰብነው። ይህንን ስናስብ ደግሞ ከኦፕሬሽን ዘርፍ ጋር ካሉ አመራሮች ጋር ተነጋግረን በዘላቂነት ይሄ ችግር በ management ኡም ይነሳል፣ በቦርድም ይነሳል። በእኛም ደረጃ ቆጠራዎች 2 ወር 3 ወር የሚፈጁበት፣ የ2014 እና 15 ቆጠራ እንኳን ዘንድሮ ነው ያለቀው ተጠናቆ የመጣ፣ የ2016 ቆጠራ እንኳን still ህዳሩ ማለቂያ አካባቢ ሆኖ እንኳን አላለቀም እና ይህን ወደ አንድ ሰብስበን ከቆጠራ፣ ከንብረት አስተዳደር ስርዓታችን፣ ንብረት አያያዝ ስርዓታችን፣ inventory control ስርዓት ላይ የነበረው gap አጠቃላይ ለመቅረፍ አስበን ነው ወደዚህ ወደ ካይዘን ስራ የገባነውና ንብረታችንን በግልጽ ለማወቅ ነው።
በሪፎርሙ ወደ ኢትዮ ኢንጂነሪንግ ግሩፕ ሲመጣ የሚጠቅሙም በቀጥታ የማይጠቅሙም ለተለያየ ዓላማ ታሳቢ ተደርጎ የተገዙ በጣም ብዙ ሀብትና ንብረት አለ። ይሄን ሀብትና ንብረት store የተደረገበት አግባብ ከንብረቶች አስተዳደርና አያያዝ principle ወይም ስርዓት የወጣ ነው። ንብረቶች በየቦታው ነበረ store ሳይኖረው ቁጭ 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 ተደርጎ የተተወው። ስለዚህ ይህንን በወቅቱ በዚህ መልኩ የተበተነው store ም ውስጥ ሲገባ የተለያየ አይነት መለዋወጫ ማሽነሪ፣ አዲሱ፣ አሮጌው አንድ ላይ በዘጠኙም ኢንዱስትሪዎች ውስጥ እርስ በርሱ ተበታትኖ ነው የነበረው።
የግሩፑን ሀብትና ንብረት የካይዘን ፍልስፍናን በመጠቀም ለማደራጀት የሀብት አስተዳደር ዘርፍና የኦፕሬሽን ዘርፍ ብሎም አብይና ንዑሳን ኮሚቴዎችንና የልማት ቡድኖችን በማዋቀር ተደራጅቶ ወደ ስራ ተገባ።
የሀብት አስተዳደር ዘርፍና የኦፕሬሽን ዘርፍ ስራውን በቅንጅት ነው ሲመሩት የነበረው። እንዴት ተመራ? እኛ ካይዘናዊ ወይም የጥራት ስራ አመራር መምሪያ ካይዘናዊ አግባብን፣ scientific የሆነውን፣ ሳይንሳዊ፣ የዘመቻዊ ሳይሆን ካይዘናዊ አግባብን መከተል የሚቻልበትን አግባብ ነው እንድንከተለ ነው። So የተሄደበት አግባብ ምንድን ነው? እቅድ ታቀደ። በ2 ወሩ ምንድን ነው ማሳካት ያለብን የሚለው እቅድ በዝርዝር ታቅዷል። ለዚህ የሚያስፈልግ በጀት ተበጅቷል። ቡድን ግንባታ ወይም የቡድን ምስረታ ማካሄድ ይችላል። ካይዘን በሚተገበርበት ጊዜ በወሳኝ ድርሻ የሚኖራቸው ቡድኖች ናቸው። ክለቦች፣ የካይዘን ልማት ቡድኖችን በሁሉም ኢንዱስትሪዎቻችን ላይ እንዲሁም በግሩፑ ደረጃ ደግሞ አብይ የልማት ቡድን አደራጅተን ነው ወደዚህ የገባነው።
የካይዘን አባላቱ እቅድ አዘጋጅተው በስልጠና ታጥቀው ለዓመታት የቆየውን ችግር ፊት ለፊት ተጋፈጡት።
ቀጣይ የሚጠበቁብን ውሳኔ የሚያስፈልጋቸው ንብረቶች ላይ ውሳኔ የማስወሰንና የመወሰን ስራዎች ይጠበቁብናል።
እቅዱን በማኔጅመንቶቻቸው እያጸደቁ፣ የ head office ኡም በ head office management፣ ኢንዱስትሪዎችም በኢንዱስትሪ ማኔጅመንቶቻቸው እያጸደቁ ነው የገቡበት። Orientation ተሰጥቷል። የሚመለከተው አካል ስልጠና እንዲወስድ ተደርጓል። ተግባሪዎች በተለይ ስልጠና በአግባቡ እንዲከተሉና ተገቢ የሆነ የካይዘናዊ አካሄድ መከተል የሚያስችላቸውን አቅም እንዲፈጥሩ ተደርጓል።
10 ዓመታት በፊት ጀምሮ ወደ ተቋሙ የገቡ በርካታ የግብርና መሳሪያዎች ማምረቻ ኢንዱስትሪ በግቢ ውስጥ ተከማችተው ይኖሩ ነበርና እነዛ ክምችቶች ደግሞ normally ካላቸው ከገቡበት ሁኔታ አንጻር ወደ ገበያ አብዛኞቹ ሳይገቡ ቀርተው በክምችት ነው የሚገኙትና እነዛን ንብረቶች ደግሞ even ከመብዛታቸው የተነሳ መለየት ያልተቻለበት መለዋወጫዎችም ይሁኑ እንዲሁም ደግሞ የጥሬ እቃዎቻችንን መለየት ሳንችልባቸው የቀረንባቸው ሁኔታዎች ነበሩ።
አሁን የቆምንበትን ቦታ ከዛሬ 2 ወር በፊት መተን ስናይ ለመንቀሳቀስ የማይቻልበት፣ እቃ መጥቶ ዝም ብሎ የተቀመጠበት፣ ያ ማለት ያለው እቃ ሳይደራጅ፣ ሳይጸዳ፣ አምስቱ ማዎችን ሳይከተል መጥቶ የተቀመጠበት ነው። ስለዚህ ይሄ አንድ ለስራ ምቹ አይደለም፣ የስራ ቦታ ይይዛል። ሁለተኛ psychologically ም impress አለ። ገብተሽ አንድ እቃ ለማውጣት የማትችይበት ሁኔታ ነበር የነበረው።
አጠቃላይ የካይዘን መዋቅሩ በየሳምንቱ የተመዘገቡ ውጤቶችና ያጋጠሙ ችግሮች ላይ እየተወያየ፣ ችግሮችን እየፈታ በጊዜ የለኝ መንፈስ ስራውን ማቀላጠፍ ተያያዘ። አብይ ኮሚቴውም በየተመደበበት ኢንዱስትሪ በመዘዋወር ድጋፉን አጠናከረ።
የግሩፑ አብይ ቡድን ኢንዱስትሪም ተከፋፍሎም በጋራም በተናጠልም ሲመራ፣ ሲተገብር፣ ሲከታተል፣ ሲደግፍ ነው የነበረው። በየኢንዱስትሪ ያለ management ም በተለይ technical ቡድኑን ሲደግፍ ሲመራ ነው የነበረው። Technical ቡድኖቹ ወይም ደግሞ የየኢንዱስትሪ አብይ ቡድኖች የምንላቸውም በአግባቡ ስራቸውም በከፍተኛ ተነሳሽነት ነው ሲከውኑ የነበሩት። ከክትትል ድጋፍ መምራቱ በተጨማሪ ደግሞ በየሳምንቱ ስራው ምን ደረሰ በሚል ሀብት አስተዳደር ዘርፍና ጥራት ስራ አመራር መምሪያ ሁሉንም ተግባሪ አካላት እዚሁ በ head office እየጠራን የአፈጻጸም ግምገማ እያደረግን መስተካከል ባለበት አቅጣጫ እየተሰጠ የአንዱ ከአንዱ መውሰድ ያለበትን ምርጥ ተሞክሮ እንዲወስድ እየተደረገ ነው ወደዚህ መምጣት የተቻለው።
በሂደቱ ተበታትነው የተቀመጡ፣ የተቀላቀሉ፣ አንዳቸው በሌላቸው ላይ የተነባበሩ፣ በአጠቃላይ ቅጥ አምባሩ የጠፋባቸው ግምጃ ቤቶች መልክ መልክ መያዝ ጀመሩ። ለግሩፑ ምንም አይነት ጥቅም የማይሰጡ ንብረቶች ጭምር እየተለዩ የካይዘን ሶስቱን ማዎች መሰረት በማድረግ መደራጀት ጀመሩ። ዛሬ የግሩፑ ግምጃ ቤቶች ገጽታና ነባራዊ ሁኔታ ከመሰረቱ ተቀይሯል።
ከፕሮጀክት የሚሰበሰቡ ብዙ እቃዎች ነበሩ። አንዱ store ይገባል። አራት አምስት አይነት እቃ በየ store ኡ ይኖራል። ያንን ደግሞ እንደገና active ና damage እያልን እየለየን በጣም በጥሩ ሁኔታ አስተካክለን አሁን ላለበት ለዚህ ደረጃ አድርሰናል። ካይዘናዊ አሰራርን ተከትለን የሚያምር አድርገን ለቁጥጥርም እንደገና ለሚወገደውንም በሚወገድ ለድርጅቱም ገቢ የሚፈጥር ለእርዳታም የሚሰጥ ለእርዳታ እየሰጠን ሙሉ ለሙሉ ጨርሰን ጽድት ያለ አካባቢና ለስራ ምቹ የሆነ ቦታ ለመፍጠር ጥረት እያደረግን ነው።
አንድን እቃ ፈልጎ ለማግኘት አንዳንድ ቦታ ላይ ከ6 ሰዓት በላይ፣ አንዳንድ ቦታ ላይ ደግሞ በ2 ቀን በ3 ቀን የሚገኙ አሉ። ምክንያቱም ወደ store ውስጥ መግባት የማይቻልበት ሁኔታ ስለነበር፣ ወደ store ውስጥ መግባት በማይቻልበት ሁኔታ የነበሩ እቃዎችን አንደኛው ፈልጎ ማግኘት ከባድ ነው። ሁለተኛው ደግሞ ፈልገን ካገኘነው በኋላ በ2 ቶን forklift ሊንቀሳቀሱ የሚገባቸው እቃዎች store ኡ በካይዘን የተደራጀ ባለመሆኑ በሰው ኃይል ተሸክሞ እንዲወጡ እናደርጋለን። ይሄ እንግዲህ ደንበኞቻችን ምን እስከ ማድረግ አድርሷቸዋል ማለት ነው። ይህን እቃ እንፈልጋለን ስታገኙት ጥሩን እስከ ማለት የደረሱበት ሁኔታ ነበር ማለት ነው። የ bus store ን ስናይ ምን አድርገነዋል ሲሉ ነበረ። በ shelf አደራደራችን ላይ ሱፐር ማርኬት አስመስለነዋል። በቀላሉ የምትፈልጉትን እቃ በ item ኡ በተሽከርካሪው አይነት ማግኘት የምችሉበት ደረጃ ላይ አድርሰናል እያሉ internal satisfaction ኣቸውን ሰራተኞች ሲገልጹ አይቷቸዋል። እና በዚህ ልክ የ internal satisfaction ን ሰርተናል ማለት ነው።
በአንድ መለዋወጫ store ውስጥ ከአምስትና ከስድስት በላይ brand የያዘ አንድ መለዋወጫ ሆኖ ነገር ግን አሁን ለምሳሌ የኦርሰስ ሊሆን ይችላል፣ የዋይቶ ሊሆን ይችላል። እቃው አንድ ነው፣ ነገር ግን brand ኡ ይለያያል። በአንድ ቦታ ላይ አንድ አይነት ተብሎ የተከማቸ ነበረና አሁን ላይ ግን almost እነዚህ ሁሉ ተለይተው ኮድ ተደርገው shelf ኦች ቅድም መጀመሪያ ላይ ስገልጽላችሁ እንደነበረው shelf ኦችን እንደዚሁ ከቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ብረቶችን ከእህት ኢንዱስትሪ በሆነው ወደ 500 ማነው 10,000 kg ብረቶችን አምጥተን እስካሁን ድረስ ወደ 30 shelf ኦችን ገጣጥመን እንደምታዩት እዚህ ክፍል ውስጥ አራት ብቻ ነበረ shelf የነበረው። እኛ ግን አሁን ወደ 16 shelf ኦች አስገብተን በየ brand ኣቸው በየ brand ኣቸው መለዋወጫችን ደርድረን እንደዚህ በሚያምር ሁኔታና እንደዚሁም ደግሞ even መለዋወጫ ሊመስል በማይችል ሌላ እንደዚሁ ቀለል ያለ ነገር በሚመስል ሁኔታ ተደራጅተው ይገኛሉና ይሄ በቀጣይ ንብረቶቻችንን ከማወቅ አኳያ ንብረቶቻችንን በፊት አናቃቸውም። አሁን ላይ ግን እንዲህ በማደራጀታችን ንብረቶቻችንን የማወቅ እቃው እንኳን ስንፈልግ ከጊዜ ቁጠባ አንጻር እቃውን ከማወቅ አንጻር even እቃዎቹ ስለማናቃቸው እያሉ እንኳን ወደ ውጭ ወደ ግዢ የምንሄድበት ሁኔታዎች ነበሩና አሁን ላይ ግን ንብረቶቻችንን ስለማናቅ በብዙ ወደ 300 ወደ 3000 ምናምን አካባቢ እቃ በዚህ store ብቻ እንኳን እስካሁን ድረስ 3000 ምናምን የሚሆኑ record ያደረግናቸው የማናውቃቸው ንብረቶች አግኝተናል።
ካይዘን ከተሰራ በኋላ እያንዳንዱ ስራዎች በ item ተለይተው በሚገባ መልኩ ተቀምጠው፣ ሁለተኛ የማያስፈልጉትን ምርቶች ደግሞ የቀይ ካርድ ምልክት በማድረግ የተሰሩ ስራዎች አሉ እና ገጽታው አሁን currently እንደምታዩት ካርዶች ለይተን ያስቀመጥንበት ሁኔታ ነው ያለው። እንደገና ሰራተኛውም ገብቶ easily handle የሚያደርግበት ነገር አለ። እንደገና እዚህ ውስጥ ደግሞ በምንሰራበት ሰዓት ላይ item ኦች በሚለዩበት ሰዓት ላይ cost የሌላቸው፣ job order number የሌላቸው፣ ረጅም ጊዜ ተመርተው የመጡ ነበሩ። እነዚህን job order number እንዲሰጣቸው፣ cost እንዲወጣላቸው process እየተደረገ ያለበት ሁኔታና እንደነዚህ አይነት ስራዎች የተሰሩበት ክፍል ነው።
አንድ ሰራተኛ accessory ውን ለማውጣት በሚመጣበት ሰዓት ማለት ነው በቁጥሩ ልክ ወይ ደግሞ በ order አይደለም የተቀመጠው፣ የተዘበራረቀ ስለነበረ አንዱን ቁጥር ለማግኘት አንደኛውን እያወረድሽ እየሰቀልሽ ነበረ የሚወጣው ማለት ነው። የዛኔ የሰው ጉልበት ብክነት አለ፣ የትራንስፖርት ብክነት አለ። እያንዳንዱ ለመለየት ለራሱ የምትጠቀሚያቸው ነገሮች ማለት ነው። እሱን እሱን አስቀርቶልናል። ካይዘን በተለይ የሚጠቅመን ምንድነው? ለስራችን ምቹ። አሁን ለምሳሌ እኔ ደስ እያለኝ ነው መጥቼ አንድ እቃ የምወስደው። አሁን ለምን እያንዳንዱ T connector or ደግሞ surge arrester ኦቹ ማለት ነው እኔ በምፈልገው በሚታይ መልኩ ስለተደረደረ ሄጄ ለማንሳት ለራሱ አይከብደኝም ማለት ነው።
እዚህ store ውስጥ customer መጥቶ ደረሰኝ ቆርጦ እቃ ሊፈልግ መጥቶ እቃው የለም የሚባልበት ጊዜ ነበረ። እቃው ተፈልጎ ተፈልጎ ታጥቶ ማለት ነው። ስለዚህ ሁለት store ውስጥ፣ ሶስት store ውስጥ አንድ አይነት ሞዴል ያላቸው እቃዎች ተበታትነው ተቀምጠው ነበረ። So እነሱን ወደ አንድ ቦታ ማምጣት ተችሏል። ከጊዜ አንጻር ከ30 እስከ 40 ደቂቃ ይወስድ የነበረውን የፍለጋ ጊዜ አሁን minimum ከ30 እስከ 40 ሰከንድ ውስጥ የትኛውም እቃ pick ተደርጎ ለ customer ይሰጣል። ከቦታ አንጻር እንደምታዩት እዚህ ጋር እንኳን ያለው በርካታ free space አለ። So ከቦታ አንጻር በ store ኦች ውስጥ በአጠቃላይ በተሰራ፣ እዚህም ሳሪስም ደብረ ብርሃን በተሰራ ስራ ከ600 ካሬ በላይ በ store ኦች ውስጥ ብቻ አግኝተናል።
ካይዘን በመምጣቱ ትልቅ opportunity የሰጠን ውስጣችን ያለውን ነገር እንድናይ ነው ደግሞ ያደረገው። ከዚህኛው በተጨማሪ ችኛዋን ማሽን ነው የሰራነው። እንደምታዩት ሁሉም ነገር ከ scrap ነው የሰራነው። ከ scrap ስንሰራው ይሄን ማሽን 3 ሜትር ነው እዚህ ድረስ። በ3 ሜትር ክብደት height ይሄ ማሽን እንዴት መውጣት ይችላል ብለን ስንል ወደዚህኛው ማሽን ነው የገባነው። አንድ ይሄ ማሽን እዚህ ለመውጣት ስድስት ሰው ይወስድ ነበር። ስድስት ሰው የሚወስደውን ጉልበት አሁን በሁለት ሰው ማውጣት ችለናል።
እንደ አዲስ ማሽን ምንድን ነው የሚጠቅመን፣ ምንስ ነው ከኛ እንትን ቢዝነስ ጋር የማይሄደው የሚለውን ነገር ለይተን ለውሳኔ እንትን ያልንበት ሁኔታ ነው ያለው። ጊዜያቸው ያለፉ ኤሌክትሮዶች አሉ፣ በጣም ብዙ አመታት የቆዩ፣ እነሱም እንዲወገዱ ቦታ እንዲለቅልን በጀትም ይዞብን እንትን ካለ እሱንም የመወሰን ስራዎችን ሰርተናል። ይሄን አስገኝቶልናል። ሲቀጥል ደግሞ ኤሌክትሪኮችን በአምፖል ነበረ፣ በየ store ኦች ውስጥ አምፖል በማብራት ነበረ የምንጠቀም የነበረው። እሱም ሙሉ በሙሉ በ transparent ቆርቆሮ ቀይረን ሙሉ በሙሉ የመብራት ወጫችንን ማዳን ችለናል ማለት ነው።
የማስቀጠልና sustain ና standardize ወደ ማድረግ ደረጃ ደርሰናል። ይሄ ምን ይጠቅመናል? በ continual improvement ውስጥ አዳዲስ የስራ ሂደቶች፣ አዳዲስ የ system implementation ኖች ሊመጡ ስለሚችሉ እነዚህንም በ continual ሰራተኞቻችንን በማመን በተደራጁ team ኦችንም በማዋቀር ይሄንን ስራ ወደሚቀጥሉት ሁለቱ ማዎች almost ገብተናል። Standardize ወደ ማድረግ ደርሰናል። አሁን ደግሞ sustainability፣ sustain እንዲያደርግ የሆነ ቦታ ላይ እንዳይቆምንና ሰራተኛው የቀን ተቀን ተግባሬ ነው ብሎ እንዲረዳ፣ አመራሩም ካለኝ የስራ ኃላፊነት አንዱ ይሄንን implement ማስደረግ ነው ብሎ እንዲያምን ወይም ደግሞ እንዲያደርግ አድርጎናል።
አሁን ያለንበት አንዱ የጠቅላላ መከማቻ store የሚባለው ውስጥ ነው ያለነው። ይህም በሰፊው ተሰርቶበት order ተደርጎ ሶስቱ የሚጨርሰን ወደ ማላመድ ገብተን ለማላመድ ደግሞ ህግ አውጥተን እየተገበርን ነው ያለ ነው። በዚህ መሰረት ነው የዚህን store ም plus ደግሞ ቀሪ ሌሎች አራት store ነው እየሰራን ያለ ነው።
አሁን ዋናው በምሳሌ ደረጃ ብናይ በዋና መስሪያ ቤት ያለው ንብረት ክፍልን ስናይ ወደ አመታዊ እቅዳችን ከማጽደቃችን በፊት store ኣችን ምን አለ የሚለው ስናይ ብቻ በዚህ ዓመት እንዳይገዙ ያደረግናቸው ብዙ ሀብቶች አሉ። በጣም ብዙ ሀብቶች በተለያየ ቦታ የተቀመጡ ሀብቶችን ወደ አንድ በምናሰባስብበት ጊዜ ወደ ግዢ እየወጣንባቸው የነበሩ የጽዳት እቃዎች፣ የጽህፈት መሳሪያዎች ለረጅም ዓመት ተገዝተው ግን ባልሆነው በምቹ ባልሆነ ሁኔታ የተቀመጡ ስለነበሩ አንዱ በንብረት መስራቱ ላይ ያገኘነው ይሄኛው ነው። ብዙ ጥቅም እንዲሰጠን የሚችሉ ሀብቶች ምቹ ባልሆነ ሁኔታ እንዲቀመጡ የነበረበት ሁኔታ የማስተካከል፣ ሁለተኛ ወደ ግዢ ባለፉት ዓመታትም ወደ ግዢ እየወጣንባቸው የነበሩ ንብረቶችንም የማስቀረት እና በየኢንዱስትሪው ለምርት ግብዓት የመጡ ሀብቶችም የሉም በሚል ሰበብ እቃ ተደራርቦባቸው ባልሆነ ምቹ ሁኔታ ባልተቀመጠበት ንብረቱን በግልጽ ስለማይታወቅ ይሄን እንድንለይ ያስችሉናል። በዋና መስሪያ ቤት ደረጃ እንኳን ብናይ በጣም ብዙ ሀብቶች ብዙ ግዢ እቅድ የተያዘላቸው በ2017 ቀንሰን almost አሁን store ካሉ ሀብቶች እየተጠቀምን ያለ ነውና ንብረታችን እንድናቅ ንብረታችን እንድናስተዳድር አድርጎናል። የካይዘን ስራ መጀመራችን ከመነሻው ጀምሮ ማለት ነው። ብዙ ሀብቶችን አግኝተናል። የኛ ማናቃቸው ንብረት ክፍሎችን ማያውቃቸው ንብረት መዝገብ ላይ የሌሉ በየዓመቱ በቆጠራ የማይካተቱ ያ ብቻ ሳይሆን ደግሞ ተበላሽተው እንኳን almost ከ20 ዓመት በላይ የተቀመጡ ሲሚንቶዎች ደግሞ ንብረት ተብለው በየዓመቱ የሚመዘገቡበት የተበላሹ ስኳሮች ስኳር እንኳን ቀልጦ በቃ አፈር ድሜ በልቶ እንኳን በጤና ላይ ጉዳት በሚያደርስ ሁኔታ ተቀምጦ ይሄ በየዓመቱ ሀብት ተብሎ ይመዘገባል። ስለዚህ የግሩፑንም ሀብት የሚያሳብጥ ማንጠቀምባቸውንም ሆኖ የሚያሳብጥ፣ ሁለተኛ ደግሞ ልንገለገልባቸው የምንችላቸው ሀብቶች ደግሞ በአገልግሎት በአቀማመጥ ምክንያት ደግሞ ብልሽት የሚያጋጥማቸው፣ በአንዳንድ ኢንዱስትሪዎች ደግሞ ኬሚካሎች ለጤና ጉዳት የሚሆኑ ኬሚካሎች ምቹ ባልሆነ ሁኔታ የተቀመጡበት ሁኔታ አጋጥሞናል። ስለዚህ ዋናው ሀብት መለየት፣ ማስተዳደር፣ ከተልዕኳችን ጋር የሚሄዱ ንብረቶችን አደራጅቶ የመያዝና በዛ መንገድ የሚሄድ ነው። በእርግጠኝነት አሁን የካይዘን ስራ ስንጀምር የመጪው ዓመት የንብረት ቆጠራ የ2017 ንብረት ቆጠራ በምናካሄድ ጊዜ በትንሽ ጊዜ መጨረስ የሚያስችለን ወደ ዘመናዊ አሰራር እንድንመጣ አድርጎናል።
በግምጃ ቤት ካይዘን ስራው ከ626.9 ሚሊዮን ብር በላይ የሚወገዱ ንብረቶችን መለየት የተቻለ ሲሆን በፈጠራና በማሻሻያ ስራዎች በተሸጡ ንብረቶችና ድጋሚ ግዢን አስቀርቶ ወጪን በመቆጠብ በአጠቃላይ ከ654 ሚሊዮን ብር በላይ ለግሩፑ ጥቅም ማስገኘት ተችሏል። በሌላ በኩል ባላስፈላጊ ንብረቶች የተያዙ ቦታዎችን በማስለቀቅ አስፈላጊ ንብረቶችን በአግባቡ ባለማስቀመጥ ተይዞ የነበረ ከ13694 ካሬ ሜትር በላይ ቦታን ነፃ ማድረግ ተችሏል። ይህም ፀሐይና ዝናብ እየተፈራረቀባቸው ለእርጅና እየተዳረጉ የነበሩ ንብረቶችን ለማስቀመጥና በነፃነት የመንቀሳቀሻ ቦታዎችን ለማመቻቸት አስችሏል። በግሩፑ ግምጃ ቤቶች ዕቃን ፈልጎ ለማግኘት አዳጋች ሁኔታ ነበር። በተሰራው የካይዘን ስራ የፍለጋ ጊዜን በአማካይ 55 ደቂቃ ከነበረበት ወደ 57 ሴኮንድ ያወረደ ሲሆን ንብረትን ወጪ ማድረጊያ ጊዜን በአማካይ 63.7 ደቂቃ ከነበረበት ወደ 5 ደቂቃ ከ5 ሴኮንድ በማውረድ ቀልጣፋ የስራ ሂደት እንዲኖር አስችሏል። የተመዘገቡትን ንብረቶች ወደ ኮምፒውተር አስገብቶ በቀጣይ ግሩፑ ለመተግበር ለተዘጋጀው የ ERP ስራ ዝግጁ ማድረግ ሌላኛው በመርሃ ግብሩ ትኩረት የተሰጠው ጉዳይ ነው። የግሩፑ የ60 ቀናት የካይዘን እቅድ በውጤታማነት ሊፈጸም የቻለው ቅንጅታዊ አሰራር በመፈጠሩ በአመራሩ በቂ ትኩረት አግኝቶ መላውን ሰራተኛ ማሳተፍ በመቻሉ ነው።
ዘርፎች በጋራ ተቀናጅተው ሲሰሩ ውጤት ማምጣት እንዳለ፣ አንዱ ተልዕኮ መሳካት ቅንጅታዊ አሰራር ውጤት ማምጣት እንደሚችል ነው ያየንበት ትልቁ ነገር። ቅንጅታዊ አሰራር ማለት ይሄ ስራ ኦፕሬሽን ዘርፍ ብቻ ተደርጎ ቢሄድ ውጤት ማምጣት አይችልም። ሀብት ዘርፍም ስራዬ ነው ብሎ መሄድ አይችልም። ማነቆ የነበረበት ሁኔታ ነው። ስለዚህ ዘርፎች ከዘርፎች ጋር፣ team ከ team ጋር፣ አመራሩ ከአመራሩ ጋር ከተቀናጀ ውጤት ማምጣት እንደሚያስችል አረጋግጠናል በዚህኛው ስራ። ሌላው ደግሞ ምንም ነገር በጋራ ማሳካት፣ የጋራ ዓላማ ይዞ የጋራ መግባባት ፈጥረን ከገባን የትኛውንም ስራ ማሳካት እንደምንችል አይተነዋል።
የግሩፕ store ካይዘን ስራ ወደ ኋላ እንዳይመለስና ቀጣይነቱን ለማረጋገጥ ለካይዘን አባላትም ስልጠና ተሰጥቷል። የካይዘን ፍልስፍና ውጤት ተጀምሮ የሚጠናቀቅ ሳይሆን ሂደትን የሚጠይቅ፣ በየጊዜው እድገትን የሚጠይቅ በመሆኑ ለዘላቂነቱ የሁሉም ተዋናዮች ሚና ወሳኝ ነው።
ይሄንንን የሁሉ ሰው የስራ ባህል ወደ ማድረግ ማሳደግ ይጠይቃል። ዋናው የ CEO አጀንዳ ሆኖ CEO continuous improvement ኡን ሁላችንም እንድንደግፈው እርግጠኛ ነኝ። ከዚህ በኋላ ዝርዝሩን ካዩ በኋላ፣ ውጤታማነቱን ካዩ በኋላ፣ ለ EEG ትርፋማነቱን እንዴት እንደሚያመጣ ካዩ በኋላ ይሄን ወደ ማሳደግ፣ ወደ ሌሎች የካይዘን principle ኦች ከ 5S ቀጥሎ ወዳሉት ከፍ ወዳሉ ወደ technology philosophy፣ ወደ capacity building philosophy፣ ወደ competitiveness ምርትና ምርታማነት improvement philosophy እያሳደግን እንድንሄድ እድል ይሰጣል።
ይህን ስራ እንዲሳካ ላገዙ፣ ላስተባበሩ፣ ለደገፉ አካላት ከዋና ስራ አስፈጻሚያችን ከክቡር አምባሳደር ጀምሮ ሌሎቹም ይህን ስራ በኃላፊነት ስለተወጡ ማመስገን እፈልጋለሁ። በዋናነት ግን የጥራት ስራ መምሪያው ባለሙያዎቹና አመራሮቹ፣ የኦፕሬሽን ዘርፍ ኃላፊዎቹ ስራው እንዲሳካ አንበሳውን ድርሻ የወሰዱ ስለሆነ እነሱንም ማመስገን እፈልጋለሁ። አብይ ኮሚቴውና በየኢንዱስትሪው ደግሞ ሰራተኛውንም ማመስገን እፈልጋለሁ። የኮሚኒኬሽን ስራዎችን በሚዲያ ማጀብ፣ በኮሚኒኬሽን ማጀብ፣ የሰራናቸው ስራዎችንም ማስተዋወቅ ሌሎች ኢንዱስትሪዎች ከዛ ልምድ እንዲወስዱ፣ ቀምረው ወደ ውጤት እንዲቀይሩ የሚያደርግ ስለነበር እኔ የኮሚኒኬሽን ባለሙያዎችም በእያንዳንዱ store፣ በእያንዳንዱ የ compound ቦታ የተገኙ የኮሚኒኬሽን ስራውን በኮሚኒኬሽን እንዲታጀብ፣ በሚዲያ እንዲታጀብ፣ በመረጃ እንዲታጀብ፣ ምክንያቱም ይሄ የሆነ አመት ሲመጣ በዚህ ጊዜ ምን ተሰርቶ ነበር የሚለውንም file document እንዲሆን ከማድረግ አንጻር እኔ ኮሚኒኬሽን ክፍሉም አመራሮችም ባለሙያዎችም ያደረጉት ሚና ቀላል አይደለም። ይሄ ፋይል ሆኖ ሲቀመጥ ቀጣይ ከዚህ ሰው እየመነዘረ መጠቀም እንዲችል የሚያደርግ ነው።
ኢትዮ ኢንጂነሪንግ ግሩፕ።